ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንዲሁም ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል። እንግዲህ ስራ ቆይቼ ወደ ቤት እየገባሁ ነው። የባጃጇን አቁሜ አሁን ወደ ቤት ልሄድ ነው። ምሳ ሰርቼ ምሳ በልቼ እንደገና ቤቱን አዘገጃጅቼ ነው እንደገና ወደ ቤት የምመለሰው። አሁንም ወደ ቤት የምመለሰው አብራችሁን ቆዩ እሺ። እዚህ ጋር ባጃጅን አቆምኩኝ። እንግዲህ ልገባ ነው። የሰፈር ልጆች እንግዲህ እነ ሂራ አልመጡም እንዴ እየተባለ እንግዲህ ወደ ቤት እየገባሁ ነው። ወደ ቤት ገብቼ ምሳዬን ሰራርቼ በልቼ ያው እንግዲህ ያለውን ነገር አብረን የምናይ ነው የሚሆነው። እስኪ አብራችሁን ቆዩ። እዚህ አካባቢ ዶሮ አሉ። ለዶሮ ምሳ ስጥ ተብያለሁኝ። እዚህ አካባቢ እንደምታዩትኝ ጭርጭር ያለ ነው፣ ዝግትግት ያለ ነገር ነው። እስኪ አሁን ልብስ እንቀይራለን። ከዛ በኋላ ለዶሮዎች የሚበላ እንሰጣለን። እንግዲህ ክቡራን ቤተሰቦቼ እንደምታዩት አሁን ቤት ውስጥ ነው ያለሁትኝ። ቤት ውስጥ ደግሞ ግዴታ ማዘገጃጀት ያለብኝን አዘጋጅቼ ያው ያለውን ነገር ምሳ እያዘጋጀሁ ነው። ምሳ ደግሞ አብረን እንበላለን። ምገርም ሽሮ እየሰራሁ ነው። ስለዚህ ያን ሽሮ ደግሞ ግዴታ አብራችሁን እንደምትበሉ ተስፋ አደርጋለሁ። እንግዲህ ሶፊያ ተጠብጥብ ብዬ ነበር እስከዛሬ እጄን ወደ ምግብ የምገባ። አሁን ደግሞ ከሱቅ መጥቼ ወደ ስራ ሆኗል። ስለዚህ ሁላችሁም ሳይኖር ሰው ሳይኖር ነው የምንቸገረው። እሺ፣ እና ሁላችሁም መቸገራችን የሚገርማችሁ ጠዋት በጣም በእንትን ነበር የመጣሁትና በጠዋት ነው የወጣሁትና አላጸዳሁትም። አይ ሶፊ ሶፊ የያዘችው መከራ እኮ አላህ መቼም እንደው ያስችላት፣ አላህ የተሻለ ነገር ይወፍቃት ይወፍቀን ለሁላችንም። የእሷ ልጇን በጣም ተንከባክባ በጣም በሚገርም ሁኔታ ድልቅቅቅ አድርጋ እያሳደገች ምግቧን በስነ ስርዓት ቁርስ የበላችው ምሳ ደግሞ ምሳ የበላችውን እራት ደግሞ ኧረ እሷ በጣም እኔ እንጃ እንደው እሷን ለማድነቅ ቃላት ያጥረኛል። የሰው ልጅ ሙሉ ተደርጎ ስላልተፈጠረ ብቻ ነው እንጂ ሙሉ ተደርጎ ቢፈጠር እሷ ሙሉ ተደርጋ ተፈጥራለች ብዬ እመሰክር ነበር። ነገር ግን ያው የሰው ልጅ እና አንዳንድ ባህሪዎች ይኖርና እነዛን ባህሪዎች ደግሞ ግዴታ አንዱን በአንዱ እያካካስን መኖር ነው ያለብን። ስለዚህ እሷ የውጩንም ሰርታ የቤቱንም ሰርታ ገበያውንም ሸፍና ልጅቱንም አሳድጋ ምጣዱን ምኑን የሚያግዛት የለም። ሰራተኛ እንኳ ብል ብለፋ ብለፋ ሻይ ቤትና ምግብ ቤት ቡና ቤት ነው እንጂ የሚፈልጉት ይሄ መኖሪያ ቤት መቅጠር ወይም ደግሞ መግባት አይፈልጉም። ስለዚህ ያን ሁላ መከራና ጭንቅ ይዛ ልጅቷን አሳድጋለች። አሁንም ደግሞ ለወግ ለማድረግ ያብቃት። ህፃኒቱም ሂራየም እድግ ያለህ ያድርጋት። በጣም ፈጣን ናትኝ። ሁላችሁም ሷሊህ ልጅ አላህ ይስጣችሁ፣ ትዳሩንም አላህ ይባርክላችሁ። እንግዲህ ትዳር ካልተባረከ ዋጋ የለውም እህቶች። እና ክቡራን ቤተሰቦች እንደምታይ ጣል ጣል እያደረግን ነው። ያው እንግዳ ባይመጣም ቤታችንን ማጥፋ ቤታችንን ፏ ማድረግ ግድ ነው። አሁን ሻወር ይወሰድለታል። ከዛ በኋላ ምግብ እየተሰራ ነው። ያ ምግብ ካለቀ በኋላ ወደ ምግብ ወደ ምሳችን ነው የምንሄድ። ምሳ ከበላን በኋላ ሶላታችንን እንሰግዳለን። ከዛ በኋላ ወደ ስራ እንመለሳለን። ያው የቀን ውሎ ይሄን ይመስላል ነው የምላችሁ። ይኸው ትላንትና ዳይፐር ለህፃኒቱ ይዛ ነበረ። ይኸው እዚህ ጥለዋለች። አጋጣሚ ረስታው ነው መሰለኝ ይሄ ዳይፐር ማለት ነው። እና ክቡራን ቤተሰቦች ለዚህ ቻናል አዲስ ከሆነ subscribe እያደረጋችሁ like፣ share እያደረጋችሁ እንድታበረታቱ በአክብሮት ጠይቃለሁ። አሁንም አብራችሁን ቆዩ ዘንድ በአክብሮት እየጠየቅኩኝ ወደ ወጥ መጨረሱ ወጥ ስራ ላይ ነኝ። አሁን ምግብ ይሄን አዘገጃጀሁኝ። አልጋ ቤቱንም ያው ራሷ እንዳዘጋጀ ነው። እዚህ ነው የተኛሁት እኔ ማንጠፋ አይጠበቅብኝም እንደተዘጋጀ ነው ብያለሁ። ምግቡን ወጡ እንዳያርብኝ ልሄድና አስታክዬ ምግቧን ይዤ እመጣለሁ። አብራችሁን እንግዲህ ክቡራን ቤተሰቦች ወጡን ጭርስርስ አድርጌ ያው ሽሮ ታውቁታላችሁ፣ 5 ደቂቃ የማይፈጅም ተክ ተክ አድርጎ በ10 ደቂቃ አውጥቶ ይኸው እንደዚህ ለምግብ ዝግጁ አድርጌዋለሁኝ። ውሃም አቅርቤያለሁ። ያው እንግዲህ የወንደላጤ ባህል የወንደላጤ ኑሮ ታውቆ የለ ብልት ቶሎ ጭርስ ሂድ ነው በቃ ያለው ነገር ማለት። ስለዚህ ክቡራን ቤተሰቦች ማሰብ ያለባቸው ነገር ግን ትዳር ማለት በቃ በውስጡ ያለው የሆነ የሚጣፍጥ ነገር አለ። የሚጣፍጥ ዞሮ ዞሮ እየበላ እናወራለን። ቢስሚላህ። በነገራችን ላይ ስበላ በግራ ሊመስላችሁ ይችላል። ነገር ግን እኔ እየበላ ያለሁት በቀኝ ነው። ምናልባት ቀረጻው ሊሆን ይችላል። ቢስሚላህ ራህማን ራሂም። እና ሚስት ማለት ነው ሶስት አይነት ሚስት አለ በነገራችን ላይ። አንደኛ በጣም የምታስብ ታታሪ፣ ለቤታችሁ ትልቅ አስተዋጽኦ ያላት እናት ሚስት የምትባላለች። ለምሳሌ የገበያ ብር ስትሰጥ ይሄ ይበቃኛል ብላ ቀንስ እያደረገች ከቤትም ከምንም እያብቃቃች የምትኖር በጣም ሳትጨናነቅ ማለት ነው። ሁለተኛ ደግሞ normal ይሄን ያክል ብር ሰጣታለህ ለገበያ እሺ እያለች ያን ነገር እያጣፈጠች እያቀረበች ምናምን እንትን የምትለው ናት። ሌላ ሚስት ትክክለኛዋ ሚስት ማለት ነው። እናት ሚስት ሚስት ከዛ ሶስተኛዋ ሚስታ ሚስት ትባላለች። ሚስታ ሚስት ማለት ምንድነው? በቃ ዝም ብላ አንተ እየለፋህ እሷ እንደፈለገች ትበትናለች፣ እንደፈለገች ትሆናለች፣ እንደፈለገች ታደርገዋለች። ግን አንተ ያው ከመልፋትህ አዘልም ማለት ነው። ስለዚህ አላህ እናት ሚስት ለሁላችንም ይስጠን ይስጣችሁ። ለእኔ እንኳን ሰጥቶኛል አልሐምዱሊላህ። ላላገባችሁ ወንዶች አላህ ሷሊህ ባል፣ ላላገባችሁ ሴቶች አላህ ሷሊህ ባል ይስጣችሁ። ለወንዶቹ ደግሞ ሷሊህ ሚስት ይስጣችሁ። እንግዲህ ሷሊህ ሚስት ማለት በጣም ተፈልጎ የማይገኝ ገበያም ሄደህም የትም ሱፐር ማርኬት ብድግ አድርገህ የማታመጣት ነገር ናት። ስለዚህ እኔ ትላንትና ስለሄዱ በጣም ነው በቃ እንዳለ ውስጤ ሁላ እንደዚህ የተርበደበደው ማለት ነው። ለምን መብላት መጠጣቱ አይደለም ትልቁ ነገር። ከውጭ ስመጣ ባባ እያለች የምትለኝ ሂሩዬ በጣም ነው እኔ ውስጤን የበላኝ ማለት ነው። ናፈቀች በቃ። አላህ ክፉዋን አልስማ፣ ሰላሟን ወደፊት አላህ ሰላሟን ያብዛልኝ። ልጄንም ሚስቴንም ልጅም ሷሊህ ሷሊህ ልጅ ይስጠኝ ለእኔም ለእናንተም ይስጣችሁ። ሁላችሁም ዱአ አድርጉ። የአላህ ጸጋ ነው ልጅ፣ የአላህ ጸጋ ነው። ገዝታችሁት አይደለ የሰው ልጅ ልጅ አይሆን የራሳችሁ ካልሆነ በስተቀር ማለት ነው። ስለዚህ ቤቱ ወህኒ ሆነ፣ መቃብር በለው በቃ። ለካ ያለ ሴት ቤት ባዶ ነው። ሀቂቃ እኔ ጠዋት ተነስቼ ቀጥታ የሰራሁትን እንቁላል ነበር፣ እንቁላል ሰርቼ በልቼ ወዲያው ነው የሄድኩ ወደ ስራ ማለት ነው። አሁንም ይኸው በልቼ ዘግቼ ዙሁርን ሰግጄ ወደ ስራ ነው የምሄደው። ልጄ ጋር አለች ግን ይኸው ቁጭ ብዬ አውርቼ ያለውን ነገር እሷ ጋር ትንሽ ተጫዋች ላይ በጣም ሀላዋ ጣፍ ጥፍጥና አለው። በቃ ልጄ መጥታ ባባዬ እያለኝ መጥታ እቅፍ ስታደርገኝ እኔም ሳም ሳደርጋት በጣም ትልቅ ደስታ አለው። ስለዚህ ልጅ እንደ ቀላል ነገር እንዳታዩትኝ። አሁን ቀላል ሊመስላችሁ ይችላል፣ ነገር ግን በጣም ከባድ ነው። በወጣትነታችሁ ከወለዳችሁ ወንድም እህት ሆነው ያድጋሉ። ዶሮዎቹ ምግብ ይፈልጋሉ። እንደው ሶፊያ እኮ ስንቱን ስራ ነው ይዛ የከረመችው ላይ ኑሮ ሀቂቃ ያለማጋነን ዶሮም እካድማለሁ ትላለች። ኢራንም እንደ በሁለት ቀኗ በአንድ ቀኗ ነው። ለምሳሌ ውሏን የሆነ ፀጉሯን ሰርታ ከዋለች አዳሯን ታበጥርና እንደገና አሲዛ ለነገታው ደግሞ ሌላኛ ነው ሌላ ስሬት ነው የምትሰራት። ስለዚህ እኔ እንጃ እንዲህ እሷ እንደው ያላህ ጥንካሬ አላህ አጠንክሯታል። በቃ ሀቂቃ ሀቂቃ ለመናገር ነው በእጅ የያዙት ወርቅ እንደ መዳብ ነው ይባል የለ የኔ ሚስት ልክ እንደዛ ነው። በቃ ያደረኳት ሳጣትና ስለያት ነው በቃ የእሷን ትልቅነትና የእሷን በቃ ጀግንነት የማደንቀው ማለት ሀቂቃ ምግብ ሰርታ እቃውን አጥባ ልጅ አሳድጋ ምናምን። አንዳንዶቻችን እኮ እዚህ ራሱ ሰፈር ይመሰክሩለታል። ኧረ ያለ አንድ ነገር ያለ አንድ ሰው ያሳደግሽ ልጅ አንቺ ብቻ ነሽ ብለው እየመሰከሩላት ነው ማለት ነው። ስለዚህ ሌሎቻችሁ አሁን እህታችሁ ወይ ወንድማችሁ ወይ ደግሞ እናት አባቶቻችሁ ጋር ሆናችሁ ልጅ ልታሳድጉ ትችላላችሁ። ልጅ ማሳደግ ብቻ ግን በጣም መስዋዕትነት በጣም challenged በጣም ነው የሚጠይቀው። በጣም ጠንካራ መሆን አለባቸው። ስለዚህ ያ ካልሆነ ግን ከባድ ነው የሚሆነው። ስለዚህ በዚህ የሚሆን በዛ ሶፊ ባለሽበት ሰላምሽ ይብዛልኝ፣ ባለሽበት በሄድሽበት ሁሉ ክፉ አያስነካብኝ። አላህ ኸይር ነገር ለአንቺ እመኛለሁኝ። ሁሌም ቢሆን እወድሻለሁ፣ አከብርሻለሁ። ትልቅ ክብር አለኝ፣ ትልቅ ቦታ አለኝ ለአንቺ። ፍቅሬን እየገለጽኩላት ነው ለባለቤቴ በነገራችን ላይ። እናንተም ደግሞ እንደዚህ ማድረግ መቻል አለባችሁ። እወዳችኋለሁ፣ አከብራችኋለሁ። ሁላችሁም 2018 እንግዲህ የሰላማችን፣ የእድገታችን፣ የለውጣችን አገር በሀገር በየትኛውም አረብ ሀገርም እየኖራችሁ ያላችሁት በሰው ቤት በጣም መከራ ስቃይ እያሳለፋችሁ ያላችሁ እህት ወንድሞች አገራችሁ መጥታችሁ በ2018 ዘና ደልቀቅ ያለ ኑሮ እንድትኖሩ ምኞቴ ነው። አላህ ያሳካልን ለሁላችንም። ለዛሬ የነበረ ፕሮግራም በዚህ ይጠናቀቃል። በቀጣይ ፕሮግራም ደግሞ ቀጣይ ልብስ አጥባለሁ። ቤቱንም እንደዚሁ ግዴታ ማጽዳት ያስፈልገኛል። በየቀኑ ልብሶችንም አጥባለሁ። እኔ የምሰራውን ቀን በቀን እለቅላችኋለሁ። አብራችሁን ቆዩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።